ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀምረን ያቋረጥነው ከኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ፕሬዚዳንት ዮሐንስ ሳህሌና ዋና ጸሐፊው ኤፍሬም ወንደሰን ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ ታደምጣላችሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነኝ። እስከ ፕሮግራማችን ፍጻሜ መልካም ቆይታ። እንኳን ደህና መጣችሁ። ተመልካቾቻችን፣ ባለፈው ሳምንት አንድ ጥያቄ አንስተን ነበረ። በቀጣዩ የታላቁ ሩጫ ላይ አሸናፊ የሚያደርግ የቲሸርት ጥያቄዎችን አቅርበን ነበር። አሁንም ሁለተኛው ሳምንት ቲሸርት የሚያስገኝ ጥያቄ እናቀርብላችኋለን። መልሳችሁን S ን በማስቀደም 6121 ላይ text በማድረግ የመጀመሪያው መላሽ ሁለተኛውን ቲሸርት ተሸላሚ ይሆናል ማለት ነው። የዛሬው ጥያቄያችን ባለፈው ሳምንት በዶክመንተሪ ዝግጅታችን ላይ ፋሲል ረዲ አንድ ታዋቂ የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡና ተጫዋች አቅርቦ ነበር። ይህ ተጫዋች ሙሉ ስሙ ማን ይባላል? እሱን በ text message መላክ ትችላላችሁ። S ን በማስቀደም 6121 ላይ ቀድሞ የመለሰ የታላቁ ሩጫን ሽልማት ያገኛል ማለት ነው።
አዎ፣ ይህንን ስጦታ ያዘጋጀልን ታላቁ ሩጫን የ office manager ወይዘሪት ዳግማዊት አማረን እናመሰግናለን። ባለፈው ሳምንት በጣም ብዙ ምላሾች ነበሩ። አሁንም ጥያቄውን ይመልሱልን። ይሄ ተጫዋች ማን ይባላል? S ን በማስቀደም 6121 ላይ ታላቁ ሩጫ ለየት ያለ ዝግጅት ስለሚኖረው እዛ ላይ መታደም ደግሞ ታሪክ ነው።
በዛ ላይ ደግሞ የሯጮቹ ብዛት በኮቪድ ምክንያት አናሳ ነው። ቲሸርቱም የሚሰጠው ይሄ እድል እንዳያመልጣችሁ። S ን በማስቀደም 6121 ላይ text አድርጉ።
ጥያቄውን ደግሞ አለው። ባለፈው ሳምንት በዶክመንተሪ ዝግጅታችን ላይ በኢትዮጵያ ብሔራዊ ቡድን ታዋቂና የኢትዮጵያ ብሔራዊ ቡድን ተጫዋች ሙሉ ስሙ ማን ይባላል? ፋሲል ረዲ ባለፈው ያቀረበው የዶክመንተሪ ዝግጅታችን ላይ የተጫዋቹን ሙሉ ስም በመመለስ S ን በማስቀደም text ማድረግ ትችላላችሁ። ለተሳትፏችሁ በድጋሚ እናመሰግናለን። ዛሬ አንድ ርዕሰ ጉዳይ ይኖረናል። እንደሚታወቀው የኢትዮጵያ ፕሪሚየር ሊግ የ2013 ዓ.ም የውድድር ዘመን ተጠናቆ ክለቦች የ2014 ውድድራቸውን ለመጀመር ቅድመ ዝግጅታቸውን ለማድረግ እንቅስቃሴ ላይ ናቸው። ያው እንደሚታወቀው ኢትዮጵያ ቡናና ፋሲል ከነማ international ጨዋታ ስላለባቸው ቀድመው ወደ ዝግጅት ገብተዋል። ፋሲል ከነማ ወደ ባህር ዳር አቅንቶ ዝግጅቱን እያደረገ ሲሆን፣ ኢትዮጵያ ቡና ደግሞ ወደ ደብረ ዘይት በማቅናት ውድድሩን እያካሄደ ቅድመ ዝግጅታቸውን እያደረጉ ይገኛሉ። ባለፈው ሳምንት አንስተነዋል። የኢትዮጵያ ቡና ጉዳይ ከካሴ አረጌ ጋር ያለው የውዝግብ እንትን እስካሁን ድረስ ምን ያክል የመጨረሻው ምዕራፍ ላይ እንደተገኘ ባይታወቅም ዝግጅታቸውን መቀጠላቸውን የሚታወቀው ውጤቱን ወደፊት የሚገለጽ ይሆናል። በቀጣይነትም የሌሎች ተሳታፊ ቡድኖችም ውድድራቸውን በተጠናከረ ሁኔታ ለማድረግ ቅድመ ዝግጅታቸውን እያደረጉ ይገኛሉ። የአወዳዳሪው company ም የተለያዩ ውድድሮችና የሚካሄድባቸውን ስቴዲየሞች ለምሳሌ ያክል የአዳማንም ጎብኝተው ሪፖርታቸውን የሚያስደምጡ ይሆናል። በቀጣይም እንደ ባለፈው ዓመት ነው ውድድሩ የሚካሄደው፣ በተመረጡ ከተሞች የሚካሄድ ይሆናል እንጂ home and away አይሆንም። ምናልባትም ምክንያቱም የኮቪድ ሁኔታ አሁንም ምላሽ ስላላገኘ የዘንድሮ 2014 የኢትዮጵያ ፕሪሚየር ሊግ ውድድር የሚካሄደው በባለፈው format ይሆናል ማለት ነው። ክለቦችም ቅድመ ዝግጅታቸውን እያደረጉ ነው። ተጫዋቾችንም እያስፈረሙ ነው። ያዋጣኛል የሚላቸውን ተጫዋቾች እያስፈረሙ ነውና በሱ ዙሪያና ከዛ በተጓዳኝ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አዲስ ሕግ አውጥቷል። ያው እሱም ባለፈው በጨረፍታ አንስተነው ነበረ። እያንዳንዱ የፕሪሚየር ሊግ ተሳታፊ ክለብ ሶስት ተጫዋቾችን ብቻ ነው ማስፈረሙ የሚል ገደብ አስቀምጧል። ከውጭ ሀገር፣ የውጭ ሀገር ማለት ነው፣ ገደቦችን ተቀምጧል። ይህ ምን ያክል ያዋጣል የሚሉ ነገሮችም ይነሳሉ። አንዳንድ ክለቦችም ይህን ነገር በአጽንኦት የሚቃወሙበትም ሁኔታ አለ። ገደቡ መቀመጡ ፍትሃዊ አይደለም፣ ከሆነም ደግሞ የተወሰነ ጊዜ የተሰጥቶን የሚል ሀሳብ ተነስቷል። ባለፈውም የቅዱስ ጊዮርጊስ ክለብ ቦርድ ሰብሳቢ እዚህ አርትስ ቲቪ ላይ ባቀረብነው ዝግጅትም ላይ ይህን ነገር መግለጻቸው ይታወሳል። ከሊግ ስፖርት ጋር በነበራቸው ጋዜጣዊ መግለጫ ላይ ይህን ነገር አንስተዋል። ሌሎችም ክለቦችም እንደሳቸው officially አውጥተው መናገር ባይፈልጉም አሰልጣኞችም ይህንን ቅሬታ ያቀርባሉና የኢትዮጵያ እግር ኳስ ፌዴሬሽን ከምን መነሻነት ይህንን ሀሳብ ያመጣው፣ ክለቦችስ እንዴት ያዩታል የሚለውን ነገር እስቲ በተወሰነ መልኩ እንቃኝ።
አዎ፣ እንግዲህ አሪፍ ሀሳብ ነው። 2014 ከመጀመሩ አስቀድሞ 2013 ላይ የነበሩ ክፍተቶች ምንድን ነው የሚለውን ጉዳይ ክለቦች አይተውታል ብዬ ነው ማስበው። ሊጉ በቴሌቪዥን broadcast ማግኘቱና መተላለፉ ጥሩ ግብአት ይሆናቸዋል ለክለቦቹ። ከዛ ባለፈው 2014 ላይስ እንዴት ይሄዳሉ የሚለውን ከ league company ው ከ broadcasting company ው ጋር በመተባበር ለአሰልጣኞች እንዲሁም ለክለብ ኃላፊዎች እና በአመራር ደረጃ ላሉ ሰዎች የውድድሩ አይነት ምን መሆን አለበት፣ ዝግጅታችሁ እንዴት ሊሆን ይገባል፣ በክለብ አደረጃጀትና እንዲሁም management ጉዳዮች ላይ ስልጠና መሰጠቱ ታውቋል። ይሄ ትልቅ የሚባል ጉዳይ ነው። ያው እንደምታውቀው በቴሌቪዥን ጨዋታዎች የሚተላለፉ ከሆነ በጣም ብዙ procedure ኦች ወይም ደግሞ መርሆች አሉት። ጨዋታው ወደ ሜዳ ከመግባቱ አስቀድሞ የቴክኒክ ስራዎች አሉ። Maybe እነ ስንታየው የ directing ስራውን ስለሚያውቁ ከዛ ጀምሮ ጨዋታው ለህዝብ የሚደርስበት መንገድ በምን ይሆናል ምናምን የሚሉ ብዙም ያስፈልጓሉ። ከዛ ባለፈ ደግሞ actual የሆነው የእግር ኳስ ጉዳዮችስ እንዴት ይሄዳሉ የሚለውን በጣም አስፈላጊ ጉዳይ ነውና ዲኤስቲቪን የሚያክለው ሱፐር ስፖርት ተቋም ወደ ኢትዮጵያ እግር ኳስ ሲመጣ አንደኛው ጉዳይ የክለብ ኃላፊዎችን እንዲሁም በመሪነት ቦታ ላይ ያሉ ሰዎችን የእውቀት ደረጃቸውን ከፍ ማድረግ ነው። ማስተላለፍ ብቻ ሳይሆን ለተተኪው ትውልድም በአመራር ደረጃ ብቃቱን ማሳደግ የሚለው ዋናው ጉዳይ ስለሆነ እዛ ላይ training እንደተሰጠ ሰምተናል። ከዛ ባለፈ ደግሞ 2014 ላይ ክለቦቻችን ምን ይጠበቃል ሲባል ባለፈው ቀደም ሲል እንደገለጽከውም እንደ ባለፈው አይነት አመት በተመረጡ ቦታዎች ውድድሮቹ ይካሄዳሉ። የአዳማ ጉዳይ ታይቷል። የሐዋሳ ዩኒቨርሲቲ ጉዳይ ታይቷል። እንግዲህ ሌሎች ጉዳዮች አሉ። ዋናው ሀገር ሰላም ከሆነ ውድድሩ በተስተካከለ መንገድ የሚካሄድበት ሁኔታ አለ። 2014 ምን እንጠብቃለን ነው ትልቁ ጉዳይ። እንግዲህ እነኚህ የ facility ወይም ደግሞ የመሰረተ ልማትና የውድድር ማካሄጃ ቦታዎች ከተሟሉ በኋላ ምንድን ነው የሚጠበቀው በክለቦቻችን ከተባለ የተጫዋቾች ዝውውር እየተነሳ ይገኛል በብዛት። ቀደም ሲል ከቀረጻ በፊትም እኛም እንዲሁ እያወራን ነበረ። የተለያዩ ክለቦች የተለያዩ ተጫዋቾችን እየቀጠሩ ይገኛሉ። በጣም ልምድ ያላቸው experience የሆኑ ተጫዋቾች ወደ አንድ ቦታ ሲሄዱ እየተመለከትን፣ እንዲሁም ደግሞ ወጣት ተጫዋቾችም ወደ ሊጉ እየመጡ እየተመለከትን እንገኛለን እና ክለቦች በዚህ ደረጃ ቅድመ ዝግጅታቸውን የዝውውር መስኮቱ በተከፈተበት ጊዜ እያደረጉ ነው የሚገኙት። ያው እንግዲህ ያልተገቡ አሰራሮች እንዳሉ ይሰማሉ። እንዲሁ corridor talk ልትለው ትችላለህ። የተጫዋቾች ዝውውር በሚደረግበት ጊዜ ይሰማል። ያለመተማመን ነገሮችን በዝውውሩ ጉዳይ ላይ እንዲሁ የሚወጡ ጭምጭምታዎች አሉ። እነሱ ወደፊት እንግዲህ በደሞዝ ክፍያና በተለያዩ ጉዳዮች የለመድነው ስለሆነ ሊመጡ እንደሚችሉ ይገመታል። ባይሆን ደስታችን ነው። ከዛ ባለፈ የኢትዮጵያ እግር ኳስ ፌዴሬሽን በመርህ ደረጃ ያስቀመጠው የኮታ system ነው። የውጭ ሀገር ተጫዋቾች ብዛት 3 እንዲሆንና በአንድ ክለብ ውስጥ የሚጫወቱት ተብሏል። ይህንን ሀሳብ ትንሽ ብቆይበት ደስ ይለኛል። በሁለት መንገድ ነው ማየው። አንደኛው ለሀገር ውስጥ ተጫዋቾች እድል ከመስጠት አኳያ ታስቦ ከሆነና ከውጭ ሀገር የሚገቡ ተጫዋቾች የጥራት ጉዳይ ታይቶ ከሆነና የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ቀደም የውጭ ሀገር ተጫዋቾች ሊጉ ላይ መጥተው የሰሩት ስራ ያን ያህል ውጤታማ አይደለም የሚል መርህን ከክለቦች ተቀብሎ ከክለቦች ጋር ተመካክሮ ውሳኔውን አሳልፎ ከሆነ እሰየው የሚያስብል ነው። ለሀገርም ጠቃሚ ነው። ተተኪዎች ወደ እግር ኳሱ እንዲመጡ፣ ተተኪዎች እንዲያድጉ የሚያደርግ ነገር ነው ተብሎ ሊወሰድ ይችላል። መልካም ነው በዚህኛው ጎኑ። በሌላው ጎኑ ደግሞ የአቶ አብነት ገብረ መስቀል የቅዱስ ጊዮርጊስ ስፖርት ክለብ የቦርድ ዳይሬክተር ከሊግ ስፖርት ጋዜጣ ጋር ያደረጉትን interview ስሰማ ከክለቦች ጋር ፌዴሬሽኑ መግባባት የደረሰ አልመሰለኝም እንደሳቸው ገለጻ ቢሆን። ምክንያቱም ነፃ ገበያ ነው፣ ክለቦች መቅጠር ከቻሉ ተጫዋች አምጥተው ቢያጫውቱ ምን ችግር አለው የሚል አይነት ነገር ነው እሳቸው የሰጡትና በዚህ ጉዳይ ላይ እንግዲህ ሁለት ጽንፎች ያሉት ውሳኔ ነው የተደረገው። ለምሳሌ ትልቅ አደጋ ሆኖ የነበረው የውጭ ሀገር ግብ ጠባቂዎች በኢትዮጵያ ፕሪሚየር ሊግ ላይ መንሰራፋት ነበረ። በ2011 2012 የውድድር ዘመኖች ላይ ከ16ቱ ተሳታፊ ክለቦች ሁለት ክለቦች ብቻ ነበሩ የሀገር ውስጥ ግብ ጠባቂዎች ያሏቸው፣ ሌሎቹ በውጭ ሀገር ግብ ጠባቂዎች ነበር ሲመሩ የነበረው። ከዛ ደግሞ በየሁሉም department በተከላካይ፣ በአማካይና በአጥቂ ቦታ ላይ የውጭ ሀገር ተጫዋቾች በገፍ እየገቡ ነበረ። በአንድ ክለብ ላይ ሶስትም አራትም አምስትም እስከ ማየት የተደረሰበት ደረጃ ላይ ለእኛ ተጫዋቾች ለሀገሪቱ እግር ኳስ ምን deliver አደረጉ ወይም ምን ጥቅም ሰጡ የሚለው ትልቁ ጥያቄ ነበረና በዛ ደረጃ የኢትዮጵያ እግር ኳስ ፌዴሬሽን data እንትን መረጃዎችን ሰብስቦ ነገሮችን አደራጅቶ ምናምን ጥቅማቸው ይሄን ያህል ስለሆነ ኮታ system ኡን ብንይዘው እነሱ የሚይዙት ቦታ ለሀገር ውስጥ ተጫዋቾች እድል ስለሚዘጋ ምናምን የሚሉ ነገሮች በደንብ analyze ተደርገው ተሰርተው እዚህ ውሳኔ ላይ ከተደረሰ እሰየው ነው። ካልሆነ ግን ክለቦች ቅሬታ የሚያነሱ ከሆነና የመክፈል አቅማችንን እያለን በነፃ ገበያው ላይ አልቻልንም የሚል አይነት ቅሬታ ካለ ውጤቱ አዳጋች ይሆናል ብዬ ነው የማስበው። ግን ደግሞ እንደው ጭፍን ብለህ ትደግፋለህ በሚል ደረጃ የውጭ ሀገር ተጫዋቾች እኛ ሀገር ላይ መጥተው ለመጫወት እንዲህ limitation መቀመጡ አሰልጣኞቻችንም ክለቦቻችንም scouting ላይ የሀገር ውስጥ ልጆችን በማሳደግ ወደ ውጤት ለማምጣት በሚደረገው ነገር ላይ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
በሀገር ውስጥ ተጫዋቾች ላይ ምልመላ አድርገህ ከታዳጊ ከሌላ ክልል ምናምን ታመጣለህ። አሪፍ ነው። ግን ሁልጊዜ ይሄ ልጅ የምታመጣው ልጅ አንድ ዓመት ካስፈረምከው የማሊያን ፍቅር እኮ የለውም። የማሊያ ፍቅር የሌለው ልጅ እንዴት ነው ክለብህን ሊጠቅምክ የሚችለው? 4 ዓመት 3 ዓመት ምናምን ብታስፈርመው የተሻለ ይሆናል። አሁን የምናየው በየክለቦች የምናየው የአንድ ዓመት ውል ነው። ብዙዎቹ 8 6 ልጆች ያስፈረሙ ልጆች አሉ፣ ክለቦች አሉ። አሁን ባለፈው ሊግ ጋዜጣ ላይ አቶ አብነት የሰጡት interview ላይ ሳነብ ምንድን ነው ያሉት? ለአፍሪካ የክለቦች ሻምፒዮና ላይ ስንወዳደር ከኛ የተሻሉ ናቸው። እዛ ክለብ ላይ ከ5 ከ6 ከ7 በላይ የሌላ አገር ዜጋ አለ። እነሱም ማሸነፍ የምንችለው ባሉ ልጆች ላይ አይደለም። ያሉ ልጆች መቅናት መቻል አለባቸው በሚመጡት ልጆች። አሁን ያሉት የውጭ ተጫዋቾች ባያስቀኑም ብዙ አያስቀኑም፣ ግን ስናመጣቸው quality ያላቸውን ልጆች አምጥተን የኛ ልጆች የሚማሩበትን መንገድ ከነዚህ የሚወሰደውን ነገር ከሮናልዲኖ የምትወስደው ነገር አለ። የሆነ ተጫዋች ቢመጣ ይሄ ልጅ እኮ ቁጭ ብለህ ማንጠብጠብም እኮ አይተህ ነው የምትለምደው። እነዚህ ግን የሚያስለምዱ አይደሉም። አሁን መጥተው የሚፈርሙት ከአንተ ይወስዳሉ እንጂ ከእነሱ የምትወስድባቸው ነገር የለም። እና አቶ አብነትና እንደውም ባለፈው መቶ አለቃ ፍቃደም አቅም ያላቸው ሰብረው መግባት የሚችሉ የውጭ ተጫዋቾች ካሉ 5 ኮታ ቢሆን ቅሬታ ግን ሰብረው መግባት ካልቻሉ የውጭ ተጫዋች ብቻ ማግበስበሱ ትርጉም የለውም። ለሌብነት ነው የሚዳርጋቸው። ሌሎቹን ሁሉንም ክለቦች የምናስፈርመው በዚህ ያክል ዶላር ነው፣ በዚህ ምንም ጥቅም ከሌለው የሚመጣው ተጫዋች የምትጠቀምበት ካልሆነ ጊዜንም ገንዘብንም ነው። ግን ሌላ አሁን ከተስፋ ቡድን አምጥተህ እንዲማር ብታደርገው ሳላዲንን መስለህ ውጣ ብትለው ከሳላዲን የሚወስደው ነገር አለ። እንደዚህ እየቀረጽን ብናመጣና የውጭ ተጫዋቾች ላይ ያለንን ነገር እንደዚህ ግራና ቀኝ ብናይ የበለጠ ደስ ይለኛል። ባንቸኩል ነው 3 መሆኑ እንዳለው ነው የኔ እንትን።
ብዙ ጊዜ እኛም አንስተው ነበር በፕሮግራማችን ላይ ትልቁ ጥያቄ የጥራት ጥያቄ ነው። የጥራት እንትኑ መነሳት መቻል አለበት። ቅድም ፋሲል የሚያነሳው ነገር እውነት ፌዴሬሽኑ ለዚህ ተጫዋቾቻችን መንገድ ዘግቷል አስቦ ነው ወይ ከተባለ ባለፈው በ proposal ደረጃ ላይ ስንወያይበት document ኡን አምጥተን ስንወያይበት የነበረ ነው። ከሚቀጥለው ዓመት ጀምሮ እንደውም የውጭ ሀገር ግብ ጠባቂዎች እንዳይኖሩ የሚል ምክር ሀሳብ መጥቶ ያ ምክር ሀሳብ ወደ ክለቦች ሄዶ ከዛ በኋላ ከክለቦች ይመስለኛል ተቀባይነት ስላላገኘ ይመስለኛል ውድቅ የተደረገውና ልክ ይህንንም የተጫዋቾቹን ገደብ እንደዚሁ ማስቀመጥ ነበረብን። ምክር ሀሳብ ለሚመለከታቸው የክለብ ኃላፊዎችና አመራሮች አስገብተህ ከዛ ላይ ወስደህ ከዛ መነሻነት ቢወሰድ ጥሩ ነው ብዬ አስባለሁ። ሌላው ቅድም በጋሻውም እንዳነሳው ክለቦች ግባቸው ኢትዮጵያ ውስጥ መጫወት ብቻ ነው ወይ የሚለውን ነገር ማሰብ ያስፈልጋል። ያ ደግሞ ከሆነ በጣም ጠንካራ ተፎካካሪ ሆኖ ለመቅረብ ከሌሎች አፍሪካ ሀገሮች ጋር ተቀራራቢ ሆኖ ለመጫወት ደግሞ የራስ የሆነ ብቃት ያላቸው ተጫዋቾችን ማምጣት ገደቡንም ማስተካከል የሚያስፈልግ ይመስለኛል። ምክንያቱም ሌሎቹ ክለቦች ትልልቅ እንደ ምሳሌም ተነስቷል። ቲፒ ማዜምቤ ከ10 ምናምን በላይ ተጫዋቾችን ያስፈረመው፣ ሌሎች ደግሞ ከ7 እና ከ8 በላይ ከነዚህ ጋር ትደለደል ትችላለህ። እነ ፋሲል ከነማውን የቻምፒየንስ ሊግ ግጥሚያ ያለበት፣ ኢትዮጵያ ቡና የኮንፌዴሬሽን ካፕ ጨዋታ አለበት። እነዚህን ተፎካካሪውን ለመቅረብ ጥራት ለምሳሌ ያክል እኔ አሁን በገንዘቡ ላይ ብዙ እንትን የለኝም። አሁን የውጭ ተጫዋቾችን ለማምጣት የገንዘብ ችግር ኢትዮጵያ ውስጥ አለ ብዬ አላስብም። ምክንያቱም አሁን አንድ ኢትዮጵያ ተጫዋች የሚያገኘውን ደሞዝ ወደ ዶላር ብትመነዝረው ብቃት ያለው ተጫዋቾችን ከአፍሪካ ተጫዋቾች ማምጣት አይቻልም ወይ ነው? ይቻላል። አካሄዱ ግልጽነት ካለው። ምክንያቱም አሁን በወጣው ደረጃ መሰረት ኢትዮጵያ ሶስተኛውን አፍሪካ አራተኛውን አልቻለ ከአፍሪካ በደሞዝ ክፍያ ማለት ነው። ለተጫዋቾች ደሞዝ በመክፈል ከፍተኛ ክፍያ በመክፈል አራተኛ አምስተኛ ደረጃ ላይ ነው። ይሄ በጣም ከባድ ነው። ከ54 ሀገር ላይ ትልልቅ እንግዲህ የምዕራብ አፍሪካ ሀገሮችንም የበለጥንበት ሁኔታ አለ ማለት ነው። ስለዚህ ጥንቃቄ መደረግ ያለበት በትክክለኛ መንገድ ብቃት ያለው ተጫዋችን በሚከፈለው ልክ ማምጣት ይቻላል ወይ ነው። ምንም የተደባበቀ ስራ ሳይኖር ያን መገመት ከተቻለ ክለቦች እየከፈሉት ገንዘብ ብቃት ያለው ተጫዋቾችንም ለማምጣት ይቻላል። ስለዚህ ገደቡ የተቀመጠበት ሁኔታ ላይ በግልጽ መቀመጥ መቻል አለበት። እንደተባለው ተወዳዳሪ ክለቦች የሚመጥናቸውን ተጫዋች የመምረጥና የማስገባት መብቱ እነሱ ጋር ስለሆነ ምናልባት ምክር ሀሳቡ እነሱን ያማከለ ቢሆን የተሻለ ነበር ብዬ ስለማስብ።
አዎ፣ እንደውም አሁን ካነሳው ነጥብ ተነስተን ስንመለከተው የኢትዮጵያ እግር ኳስ ባልተረጋገጠ መረጃ ከአፍሪካ አራተኛው ወይ አምስተኛ ደረጃ ላይ ይገኛል። ያው ምንድነው ገንዘብ ማውጣት ማለት ነው። ይህን ያህል invest የሚያደርግ እግር ኳስ አህጉሪቱ የእግር ኳስ ደረጃ ላይ ስንተኛ ነው? እንደውም ይህን ቀረጻ እያደረግን ባለንበት ሳምንት ፊፋ የሀገራትን ደረጃ አውጥቶ በጣም ወደታች ነው እግር ኳሳችን።
137ኛ ምናምን።
አዎ፣ በጣም ወደታች ነው እግር ኳሳችን ያለውና ምንስ ተስፋ ይታየናል? አሁን እንደዚህ ይሄን ያህል invest እየተደረገ ምንስ ተስፋ እያየን ነው? ገንዘቡ ከየት ነው የሚመጣው የሚለውን በደንብ መመልከትም ያስፈልጋል፣ በክለብም በእግር ኳስ ደረጃ። ምክንያቱም እንደዚህ የምከፍል ከሆነ ለሀገር ተጫዋቾች በዚህ ደረጃ ትልቅ ክፍያ የምትከፍል ከሆነ፣ ለውጭ ተጫዋቾች የምትከፍል ከሆነ market ክፍት ነው ማለት ነው፣ ብዙ ሰው ወደ አንተ እንዲመጣ። ስለዚህ open በሆነው market ላይ፣ ክፍት በሆነው ገበያ ላይ እነኚህ የውጭ ሀገር ተጫዋቾች ሲመጡ ጥራታቸውን እያየ አወዳድረህ መውሰድ ትችላለህ። ለምን በገፍ ነው የሚመጣብህ። ግን እያየን ያለነው በቢዝነሱና በኢኮኖሚክሱ ቋንቋ dumping የሚሉት ነገር አለ። ይሄ ዝም ብሎ መጥቶ ግብስብስ ብሎ መምጣትና እሱን ነገር እንትን select አድርጎ የሚጠቅመኝ ይሄ ነው፣ ማይጠቅመኝ ይሄ ነው ምናምን የሚለው መሄድ ነው። ይሄ እንዲህ invest የምታደርግ ከሆነ ለምን አካዳሚዎች ላይ ትኩረት አታደርግም? አየህ፣ ሁሌ እንደምንለው ፕሮግራማችን ላይ የዕለት እንጀራችንን እንደሚባለው የዕለታቸውን ስለሚያስቡ ነው ክለቦቻችን እንጂ ዘለቄታዊ የእግር ኳስ development ላይ ለሀገር ማሰብ ላይ ብንሰራ ብዙ ነገሮች ማውጣት ይቻላል። ከአፍሪካ በክፍያ አራት አምስተኛ ደረጃ ላይ አለች ስትል ኢትዮጵያን ተጫዋቾች ሄደው የመጫወት ብቃታቸው ምን ያህል ነው? ሌላ አፍሪካ ሀገር ላይ ኢትዮጵያን ተጫዋቾች አፍሪካ market ላይ ያላቸው የገበያ ተቀባይነት ምን ያህል ነው ካልክ እንደ ምንድነው እንደ ጤዛ ወይም እንደ መስቀል ወፍ ከዕለታት አንድ ቀን ነው አይደለ pick ሊደረጉ የሚችሉት እንጂ በገፍ ልናወጣ አንችልም። ስለዚህ ተመጣጣኝ አይደለም። ይሄ የንግዱ ህግ ላይ የወጪና ገቢ ንግድ እንደምትለው ተመጣጣኝ አይሆንም። ስለዚህ ክለቦቻችንም ፈንድ የሚያደርጋቸው መንግስትም ቆም ብሎ ማሰብ ያለበት ተተኪዎችን ማፍራት ላይ ምን ሊደረግ ይችላል? ተተኪዎቹ በምን መንገድ ይሆናሉ? እንደገና ሶስት ተጫዋቾችን ቢሆኑ በየ department ኡ ሊሆን ይችላል፣ ክፍተት ባለበት ቦታ ላይ ምን ጥሩ ነገር ለታዳጊዎቹ ለቡድን አጋሮቻቸው ያበረክታሉ? እንግዲህ ካሉት ተጫዋቾች ሶስት አሪፍ ሰው ወይም ሶስት ፀጉረ ልውጥ ስታመጣ ለአንተ ክለብ ጥሩ ትምህርት የሚሰጡ፣ ለምሳሌ አለምሰገድን midfield ላይ የምታጫወተው ቢሆን፣ የውጭ ሀገር ዜጋ ቢሆን፣ midfield ላይ ያሉት ኢትዮጵያውያን ተጫዋቾች ከሱ እየተማሩ በሱ እግር በእግር እየተከተሉ ውጤታማ የሚሆኑበትን ነው። ግን ያንን እያየን ነው ወይ? አይመስለኝም። በዲሲፕሊን ረገድም በብዙ ችግሮች ረገድም የውጭ ሀገር ተጫዋቾች ስማቸው ሲነሳ ይሰማል አይደለም? እንደዚህ አይነት ጉዳዮች ካሉ በእርግጥ የክለብ management የአሰልጣኞች ጉዳይ ሊሆን ይችላል ይህን ችግር የሚፈታው። ግን ደግሞ ክለቦች እንፈልጋለን እስካሉ ድረስ ፌዴሬሽኑና ክለቦች በእርግጥ ተነጋግረው መፍትሄ ማበጀቱ ተገቢ ነው። አሁንም ማጠንጠኛው ነጥብ የሚሆነው ምንድን ነው? ክለቦቻችን የዕለት ጉርሳቸውንና የዕለት እንጀራቸውን ስለሚያስቡ ነው እንጂ ዘለቄታዊ ነገር ላይ ቢያስቡ ኖሮ ታዳጊዎችን የተስፋ ቡድን ምናምን እያሉ ተተኪዎች ላይ መስራት፣ አሰልጣኞቻችንም እስካሁን እያደረጉ ያለው ነገር ቢያስመሰግናቸውም አሁንም ለታዳጊ ተጫዋቾችና ሀገር ውስጥ ባሉ ሂደቶች ትኩረት ማድረግ፣ ስካውት ማድረግ። ደግሞ አሁን ብዙ የሀገራችን ክፍል እንዳለመታደሉ ነው አዲስ አበባዎች ላይ ሜዳ የሉም። አዲስ አበባ ላይ ብዙ አታይም። ግን ደግሞ ብዙ የክፍለ ሀገር ቦታዎች ላይ አሉ። አሁን National League ስትመለከት ምናምን በጣም የሚገራርሙ ተጫዋቾች አሉ። ስካውት ያረክ እየላክ ማየት፣ የንስር ዓይን ያለው ተጫዋች መልማይ እያዘጋጀ ትምህርቱንም ቢሆን ክለቦች አምጥተው ትልልቅ የሚባሉት እንደ ጊዮርጊስ እንደ ቡና ያሉ ክለቦች scouting ምንድን ነው የሚለውን ነገር ከዚህ ቀደም ከሚሰሩበት በበለጠ ነገር እየሰሩ ቢሄዱ አይደለም ለነሱ ለተጫዋቾቻቸውም እንትን ይላሉ። እዚህ ሀገር ያሉት intermediaries ወይም agent ኦችም ይሄን እያዩ ግልጽ የሆነ አሰራር ቢኖር፣ ተተኪዎቹ ላይ የሚሰራበት አካዳሚዎች ወይ ምናምን ቢኖሩ ትልቅ ይሆናል ብዬ አስባለሁ። 3 አይደለም 13ም 33ም ቢሆን እግር ኳሱ የትም ካልደረሰ፣ ክለቦቻችን በአፍሪካ መድረክ የትም ካልደረሱ የኮታው ጉዳይ ውጤታማ ይሆናል ብዬ አላስብም።
ከአፍሪካ ከ54 ሀገሮች ከ1 እስከ 10 ካሉት ውስጥ ከፋይ ከተባለች ኢትዮጵያ ትልቅ ነገር ነው ማለት ነው። እዚህ ከ1 እስከ 10 ውስጥ ከፋይ ከሆንክ ግዴታ ውስጥ ያስገባው ፌዴሬሽኑ ሶስት የውጭ ተጫዋች እንዳለ ሁሉ ከተስፋ ቡድን ደግሞ አምስት ተጫዋች፣ አሁን የሚፈቀደው 25 ከሆነ 30 ተጫዋች አድርገ እያንዳንዱ ክለብ ከተስፋ ቡድኑ አምስት ተጫዋች ማሳደግ አለበት፣ ማሳየት መቻል አለበት። ያ ተስፋ የተጣለበት ልጅ ማንነቱን ማሳየት መቻል አለበት እንጂ ዝም ብለህ ብሩን ስላወጣኸው ውጤት አታመጣም። ስለመነዘርከው ምንም ነገር ልታገኝ አትችልም። ግን ሁልጊዜ ለውጥ የሚመጣው በታዳጊ ላይ ትኩረት ተደርጎ ሲሰራ ነው። ታዳጊዎች ደግሞ አሁን ባለፈው ምንድነው በበረኛ ጉዳይ ላይ በቃ ኃይለኛ እንትን ነበረ። ሻምፒዮን የሆነው ፋሲል በረኛው የውጭ ዜጋ ነው አይደል? ሻምፒዮን የሆነው ፋሲል የውጭ ዜጋ ነው።
እውነት ነው።
አዎ እልህ የለም።
አሁን አሉ ጥሩ ጥሩ በረኞች እኮ አሉን፣ እንደነ ጀማል፣ አቤል፣ ተስፋ ብዙ ልጆች አሉ።
ሳማኪ ሚካኤል ይባላል።
ግን ሁል ጊዜ ራሳቸውን አሳድገው በትልቅ ደረጃ መታየት መቻል አለባቸው። ለምንድን ነው የነሱ ግብ ጊዮርጊስ የሚሆነው? ለምንድን ነው ፋሲል የሚሆነው? ለምን እነሱ አይወጡም? ለምን ወጥተው መጫወት አልቻሉም? ችግራቸው ምንድን ነው? የብቃት ማነስ፣ መሻሻል ያለበት ነገር ካለ ማሻሻል፣ ራሳቸውን ማብቃት መቻል አለባቸው። ከክለብ ወደ ክለብ እዚህ ብቻ እንዳዙሪት እንደዚህ መዞር አይደለም። ራሳቸውን ለውጠው መታየት መቻል አለባቸው። የፌዴሬሽኑ አሁንም ማድረግ አለበት የምለው የተስፋ ቡድን ተጫዋቾች እውነት እኮ ነው የምልህ። አሁን አዲስ አበባ ላይ የእውነት ሜዳ የለም። እንደምንም ብለው ብቅ ያሉት ልጆችም መጨረሻቸው መጥፋት ነው። አሁን ተስፋ ቡድን ላይ ብትል የእውነት የእውነት እድሜያቸው ከ20 ዓመት በላይ ነው። ከ20 ዓመት በታች የምታገኘው የተስፋ ቡድን ተጫዋች ሁለት ሶስት ቢሆን ነው። እነዚህ ልጆች እኮ መጨረሻቸው ማደግ ካልቻሉ ክለባቸው ሁልጊዜ ከነ ቡና፣ ከነ ጊዮርጊስ፣ ከነ ባህር ዳር፣ ከነ ሐዋሳ እያመጣ ተጫዋች የሚያስፈርም ከሆነ የእነዚህ ልጆች ተስፋስ ምንድን ነው? መጨረሻቸው የት ነው? እኔ ግራ ስለሚገባኝ ነው።
ብዙ ጊዜ ያው እዚህ ስፖርት ላይ ትልቁ ችግር ያው ወረቀት ላይ የሚቀመጡት ነገሮች ወደ ተግባር አለመለወጥ ነው። አሁን ታዳጊን በተመለከተ ባለፈው አሁንም እዛው document ላይ ነው የምመለሰው። ትልቅ document እጃችን ላይ ነበረና እያንዳንዱ ክለብ አምስት ነው ስድስት ተጫዋቾችን በየአመቱ የማሳደግ ግዴታ አለበት። ከዛም አልፎ ተርፎ ከእረፍት መልስ ነው የማጫወት አምስት ተጫዋቾችን ግዴታ ማስገባት የሚል ነገር መጫወት አለበት የሚል ሁሉ ሊያስማማ የማይችል ነገርም ተቀምጦ ነበረ።
ቢያንስ 15 ደቂቃ 10 ደቂቃ
ምንድነው ታዳጊዎች ማደግ አለባቸው፣ ትክክል ነው። ግን ለሻምፒዮነት በሚጫወት team ላይ ቤተ ሙከራ አታደርገውም። እያላመድክ በተወሰነ ደረጃ ይሄ ዓለም አቀፍ እንትን ነውና እንደዚህ አይነት ነገሮች ለምሳሌ ያክል አሁን እሱም ተግባራዊ አልሆነም። ለምንድን ነው? የማያስማማ ሀሳብ ስለሆነ ነው። እና ብዙ ጊዜ ሀሳቦች ሲመጡ ሁሉንም የሚያስማማና በተለይ ደግሞ ባለድርሻ አካላት ነው የሚባሉት በእንትን ደረጃ ላይ እነሱን ያማከለና የሚያግባባ ቢሆን ጥሩ ነው። ሌላው የክለቦች የተነሳው ቅድም ፋሲል ያነሳው ጉዳይ ግልጽና ግልጽ ነው። ክለቦች ሁልጊዜም ጊዜያዊ ውጤታቸውን ነው የሚፈልጉት እንጂ ዘለቄታ የሆነ የቡድን አቋም ይዞ ለመቀጠል የሚነሳ ክለብ በጣም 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 ጥቂት ነው። ማሳያም ነው። ሁልጊዜ ከብሔራዊ ሊግ የሚያድጉ ክለቦችን እንደ ምሳሌ ማንሳት እንችላለን። ከብሔራዊ ሊግ የሚያድጉ ክለቦች በጣም ወሳኙ ፍልሚያ ከፕሪሚየር ሊግ የበለጠ የብሔራዊ ሊግ ውድድር በጣም ከፍተኛ ትግልና መስዋዕትነት የሚጠይቅ ነው። እንደዛ ሆኖ ያመጣው team አብዛኛው ሰው ወደ ፕሪሚየር ሊግ ሲያልፍ እነሱን አራግፎ በጣም አንጋፋ ተጫዋቾች ላይ ትኩረት አድርጎ ለአንድ ዓመት ምናምን ሲያስፈርም ታያለህ። የሚያሳየው ምንድነው? ምንም አይ ክለቦቻችን መሰረት ያለው የቡድን ጥንካሬ ላይ እየሰሩ አይደለም። አሰልጣኞቻችንም ቢሆኑ መቆየት ስለሚፈልጉ የራሳቸውንም እንጀራ ስለሚያስቀድሙ በዚህ በኩል አልፈርድባቸውም። እንጀራቸውም ስራቸውም ስለሆነ ማለት ነው። በዛ ደረጃ ላይ ትኩረት የሚሰጥበትን ሁኔታ አለ ብዬ ስለማላስብ ይህ ነገር ወደፊትም ትንሽ የተወሰነ ስጋት ሊፈጥር ይችላል ብዬ ስለማስብ ነው። እንደ ማጠቃለያ ሀሳብ ካላችሁ ሲሆን ነገር እናንሳና ሰዓታችን እንትን
137 ቅድም በጋሻው ሲወራ 110 ሚሊዮን ና የሚባለው የህዝብ ቁጥራችን 110 ሚሊዮን ለ137ኛ ማካፈል በፊፋ የሐምሌ ወር የወሩ ደረጃችን 137ኛ ደረጃ ላይ ተቀምጠናል። እግር ኳሳችን እንደ ብሔራዊ ቡድን ሊያስቅም ላያስቅም ይችላል። ያው መስፈርቶች አሉት። ፊፋ ውድድሮች የሚደረጉ ውድድሮች አሉ። እኛ ላይ አለመሳተፍ እንደገና በቅርቡ የአውሮፓ ዋንጫ ውድድሮች ተደርገዋል። በተጫወትከውና ባስመዘገብከው መጠን ነው ደረጃ የሚለካውና የወዳጅነት ጨዋታዎች እንዲሁም የአፍሪካ ዋንጫ ማጣሪያ ጨዋታዎች፣ አሁን የዓለም ዋንጫ ማጣሪያ ጨዋታዎች አለ። እዛ ላይ በምናስመዘግበው ውጤት ከፍ ልንል እንችላለን። አየህ ቀደም ሲል የነገርኩና ይሄ ሁሉ ጉዳይ ለ137ኛ ነው። ክለቦቻችን መቆጨት ያለባቸው እነሱ የፈለገ በጀት ቢያደርጉ፣ እነሱ የፈለገ የውጭ ሀገር ተጫዋች ቢያመጡ አሁን ላይ by now 137ኛ ነን ከ200 ምናምን ሀገር። ስለዚህ ምንድን ነው መደረግ ያለበት? ይሄን ደረጃ እያሻሻልን ቢያንስ ከ100 በላይ 90 ቤት መግባት፣ 80 ቤት መግባትና ከፍ እያለን መሄድ ነው። አየህ ለሩቅ ለሀገር የሚያስብ አመራር፣ ለሩቅ ለሀገር የሚያስብ የክለብ ኃላፊ ምናምን ቢኖር እግር ኳሳችን ወደሚነሳበት ወደ አንድነት ጉዳይ ነው የምንሄደው እንጂ አንድን ክልል ስለወከልክ ወይም አንድን እንትን ስላልክ ብቻ አይደለም። እግር ኳስን አመታዊ በጀት እየለቀክለት የ10 ወር ወይ የ11 ወር ክለብ ሰርተህ ውድድሩ ሲያልቅ ደግሞ ድጋሚ ክለብ እንትን የምትለው እያየን ነው። አሰልጣኝ በሄደበት circulate ባደረገበት ቦታ ሁሉ የሚዞሩ ተጫዋቾች አሉ። የታወቀ ነው። በእርግጥ ወንጀል ነው እያልኩ አይደለም። እኛ ሀገር ሲሆን ግን ብዙ ክፍተቶችና ብዙ አልባሌ ነገሮች ስለሚነሱ ነው እንጂ ለስትራቴጂ የሚጠቅሙ ተጫዋቾችን ይዘህ ልትሄድ ትችላለህ። የትም ዓለም ላይ የተለመደ ነው። ግን በገፍ ሲሆን ደግሞ የዝምድና ይመስልብሃል። በቃ የቤተሰብ አባላትን ይዘህ እንደመሄድ ነው የሚቆጠረውና እንደዚህ አይነት አሰራሮች ካልጠፉ፣ እግር ኳሱ የሚያድግበት ነገሮች ላይ በትክክል ካልሰራን፣ በመንግስት ደረጃ ለ football ኡ ለአጠቃላይ ለስፖርቱ የሚሾሙ ሰዎች በስፖርት ውስጥ ያለፉ ሰዎች ካልሆኑም፣ አቶ አብነት ገብረ መስቀል እንግዲህ 2 ሳምንት አለፉ አይደለ? ራሳቸውን update ለማድረግ የሚፈልጉ አሰልጣኞች ካልመጡ በስተቀር እግር ኳሱ እንዲሁ ባለበት ይሄ የግመል ሽንት ይመስል ወደኋላ የሚጓዝበት ነው ያለው። አሁን እስቲ ብዙ ነገሮች ማንሳት ትችላለህ። የተለያዩ ፕሮጀክቶች በአገር ደረጃ ያሉትን የወጣቶችና ስፖርት አካደሚን፣ የጎል ፕሮጀክት፣ የፊፋ ጎል ፕሮጀክቶች ምናምኑን በብዙ ነገር ልታነሳ ትችላለህ። ምንድን ነው እያሳዩን ያለው ነገር? በገፍስ እያመረቱ ነው? እየሰሩ አይደለም፣ እየሰሩ ነው፣ እየሰሩ አይደለም እያልኩ አይደለም፣ ግን output ኣቸው ያን ያህል የሚታይ ነው ወይ ብለህ ማንሳት ትችላለህ። አንድ ማምባንጃው የሚባል ተመስገን ዳና የያዘው ቡድን ላይ ጥሩ የሚባል ግልጋሎት የሰጠ ልጅ ወደ ክለብ አድጓል። ከረጅም ጊዜ በኋላ ወደ ፕሪሚየር ሊግ ተሳታፊ ክለብ ገብቷል። እና እንግዲህ ያ ቡድን ተመስገን ዳና ከ2 ዓመት ወይም ከ2 ዓመት ተኩል ወይም ከ3 ዓመት በፊት ይዞት የነበረው ታዳጊ ቡድን በጣም የሚገርም team spirit የነበረው፣ በጣም ትልቅ ደረጃ ይደርሳል ተብሎ የተጠበቀ ቡድን ነበር። በዛ ደረጃ ተጫዋቾቹ ብትንትን ያሉበት አጋጣሚ ያለው። እንደዚህ አይነት ተጫዋቾችን ማትይዝና ማታሳድግ ከሆነ ውጤቱ ምንድን ነው የሚሆነው? እቺንም ላሳዩን ክለቦች ምስጋናችን ይድረሳቸውና በዚህ ደረጃ የምታስተካክለው አካሄድ ከሌለ እግር ኳሱ ላይ ቀደም ሲል እንዳልኩት ነው ትልቅ ትልቅ መንሸራተትና ትልቅ ትልቅ መቆም ነው የሚታየውና I think 2014 የውይይታችን መነሻ አጀንዳም ስለሆነ ነው። 2014 ላይ ጠንካራ ፉክክር ማየት ካለብን እነኛ አይነት ህጸጾችን ቢያንስ አሁኑኑ ማስተካከል ባይቻል ለ2015 ማይንከባለል ችግሮችን እዛው እየገታን የምንሄድበት ዓመት ቢሆን መልካም ነው ብዬ አስባለሁ።
2013 ላይ ነው አንድ ቡድን 13 ተጫዋች ነው ሌላ ቡድን አፍርሰ ሌላ ቡድን ነው የገነባው። አሰልጣኞቻችን ምንም ስራ እየሰራን አይደለንም ማለት ነው። እየሰሩ አይደለም። ምንድን ነው ችግሬ ብለው አይ
እኔ ደግሞ ሆንክ ብዬ license
እየሰሩ አይደለም። ለምንድን ነው እኔ እንደዚህ ሰብስበ ካመጣልኝ እኮ ምንም አላውቅም። እኔ ስለ ኳስ 3 ወርም ቢሆን አሰለጥናለሁ፣ ችግር የለውም። ግን እሱ ሳይሆን በደንብ መስራት አለብን። ለዛሬ ብቻ አይደለም።
አዲስ ነገር መሞከር።
አዎ ለዛሬ ብቻ ዛሬም ብቻ ለምን
ያው ግን በእንትን እናርመው፣ ምንም አልሰሩም ማለት ሳይሆን፣ ምንም አልሰሩም ሳይሆን አዲስ ነገር ለመፍጠር ያላቸው ተነሳሽነት እየቀነሰ መጥቷል በሚለው ቢስተካከል።
እየቀነሰ አዎ አዲስ ነገር ለመፍጠር አዲስ ልጅ ማሳየት አልቻሉም። አዳዲስ ልጆች ማየት ማሳየት መቻል አለብክ እኮ። ከዚህ ክለብ እንትና እንትናን አመጣው፣ እንትና አደገ፣ እንትና የሚባል ልጅን እኮ ያሳደገው እንትና የሚባል አሰልጣኝ ነው። እና ሁልጊዜ አሰልጣኞቻችን ወደ ተሻለ ነገር ወደፊት መሄድ መቻል አለባቸው። አሁን አንድ ክልል ያለ ክለብን ስትይዝ እዛ ክልል ላይ ያሉት ታዳጊዎች ተስፋ ያደርጋሉ። እዛ ምሳሌ የሚያደርጉት እኮ አለምሰገድና ፋሲል ለዚህ ክለብ እሳት የሆኑ ተጫዋቾች ናቸው። እዛ ክልል ላይ ደግሞ አለምሰገድና ፋሲልን መሆን የሚፈልጉ ብዙ ታዳጊዎች አሉ። ግን መድረሻቸው የት ይሁን? ሁልጊዜ ከሌላ የምታመጣባቸው ከሆነ የእነዚህ ልጆች ዕጣ ፋንታ ሁልጊዜ ያሳስበኛል።
እንደውም social media ላይ ትንሽ ፈገግ ያሰኘኝን ነገር ልንገራችሁ። አንድ አሰልጣኝ ነው አሉ፣ social media ላይ ነው፣ ብዙ ክለቦችን በመዞሩ የተነሳ ቅጽል ስም ወጥቶለታል፣ ፌዴሬሽን።
ግን ያው እዚህ ጋር መታየት ያለበት እንዳለ upgrade ማድረግ ያስፈልጋል በሚለው ነው እንጂ አሰልጣኞቻችን ሁሉን ነገር ችለው ምንም በሌለበት ሁኔታ ላይ መስዋዕትነት ከፍለው ደግሞ እነዚህን ተጫዋቾች ማብቃት በመቻላቸው ደግሞ ሊመሰገኑ ይገባል። ምክንያቱም አሁን ባለው ሁኔታ ነው እንጂ የደሞዝ ሁኔታቸው ከፍ ያለው አንድ ብሔራዊ ቡድን በብሔራዊ ቡድን ደረጃ እነ አስራት ነፍሱን ይማረውና እነ ስዩም አባተ ሲያሰለጥኑ 1200 እና 1300 ብር ነበር የሚከፈላቸው።
አዎ
ምናልባትም የነዛ አንጋፋ አሰልጣኞቻችን ይህንን chance ያልተጠቀሙበት ሁኔታ ስላለ ከነ ሁሉም ችግር ደግሞ ይህን ስፖርት ለዚህ በማብቃታቸው ደግሞ ላቅ ያለ ምስጋና ይገባቸዋል።
እዚሁ ላይ መጨመር ያለብህ ሁሌም እነሱ ላይ የሰይፍ በትሩ ይመዘዛል እንጂ እግር ኳሱ እንዲመራ የሚመጣው ሰው ማን ነው? ካድሬ ነው የሚመጣው። የታወቀ እኮ ነው አይደል? ፖለቲካ ሹመት ነው። ክልል ክለቦች ሄደህ እንትን ስትል የከተማ ምናምን የሚወክልልህ ሰው ነው። ከዛ ሰው ጋር እንዴት በእግር ኳስ ቋንቋ አውርተህ በጀት ልታስለቅቅና በጀት ልታስፈቅድ ትችላለህ? በዚህ ደረጃ ታግለው የሚሰሩ አሰልጣኞች እንዳሉ መታወቅም መታመንም አለበት። በዚህ ደረጃ እግር ኳስ ለማያውቅ ሰው አስረድተው በጀት እንዲለቀቅላቸው ምናምን ይደረግ አለ። ለክለቦች ለተጫዋች ደሞዝ መክፈል ሳይችሉ ቀርተው ከራሳቸው ኪስ ደሞዝ እየከፈሉ ያሳደጉ አለ። ልጆቼ ብለው ከራሳቸው በጀት የሚበሉትን የሰጡ አሰልጣኞች አሉምና በዛ ደረጃ ሊታይ ይገባል። ዋናው ጉዳይ ምንድነው? መሰረታዊው ጉዳይ ዘመኑ ከሚዋጀው እግር ኳስ አካሄድ ጋር ራሳቸውን upgrade ማድረግ፣ ራሳቸውን እያበቁ ወደ ውጤት መምጣትና አሁን ትልቁ ጉዳይ ምናልባት እንደ business idea ም ቢታይ ብዬ አስባለሁ። እነሱ አላሰቡትም ለማለት ሳይሆን scouting ነው። በቃ አዳዲስ ልጆች እያየ እያሳደግክ ለአንተም profile ህን በደንብ የምትገነባበትና እዚች ካለችው የኢትዮጵያ circle ወደ አፍሪካ መመልከት የምትችልበት፣ ወደ ሌላ ቦታ የማሰልጠን እድል የምታገኝበትን ነገር ራስን እያሳደግክ መሄድ አሪፍ ነው ብዬ አስባለሁ ለአሰልጣኞቻችን።
ጥሩ አይን ያላቸው እኮ የቀድሞ ተጫዋቾች አሉ በየክለቦቻቸው። እነዚህ እንዲመለምሉ ማድረግ ትችላለህ። በየመንደሩ በየክፍለ ሀገር ምናምን እየሄዱ መመልመል የማየት አቅም አላቸው። ጥሩ ጥሩ አቅም ያላቸው አሉ። እና አሰልጣኞቻችን በእውነት ትልቅ ነገር ነው። ምግባቸውን ትተው አንድ ጊዜ እንግዳ በነበረበት ሱራፌል ፈቀደ ትጋ የሚባል አሰልጣኝ የእሱን ምግብ የፈቀደ ትቶለት ሱሬ ይበላ ነበረ ያኔ ማለት ነው። እና ብዙ መስዋዕትነት ከፍለዋል። እዚህ ጋር መድረሱ የእነሱም ትልቅነት አለበት ለማለት ነው።
ደግሞ መስራትም አለባቸው።
አለባቸው፣ መስራት አለባቸው።
ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ፕሬዚዳንት ዮሐንስ ሳህሌና ከዋና ጸሐፊው ኤፍሬም ወንደሰን ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን።